ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እያየነው የነበረው እግዚአብሔር ሕዝቡን ያጽናናል በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው በኢሳይያስ ምዕራፍ 49 ከቁጥር 13 እስከ 16 ይሆናል። ክፍሉን በማንበብ እንጀምራለን። እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ክብር ለጌታ ይሁን። ክፍሉ ሲናገር ምን በሚል ይጀምራል? እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና፣ ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ ይላል። ክብር ለጌታ ይሁን። እግዚአብሔር ለተፈጥሮ ራሱ እልል በሉ፣ ደስ ይበላችሁ፣ ዘምሩ ይላል። ለምንድን ነው? እግዚአብሔር ሕዝቡን አጽናንቷልና። እግዚአብሔር ሕዝቡን ሲጎበኝ ተፈጥሮንም አካባቢውንም አብሮ ነው የሚሰራው። በእኛ ውድቀት ምክንያት ፍጥረት ሁሉ በምጥ ላይ እንዳለ የእግዚአብሔር ቃል ይናገራል። እግዚአብሔር ሲጎበኝ ግን፣ እግዚአብሔር ይቅር ሲል ግን ተፈጥሮም እንኳ ራሱ ስርዓቱን ጠብቆ እንዲሄድ ምክንያት ይሆናል። ቀጥሎ የሚናገረው ቃል ግን እንደዚህ ይላል። ጽዮን ግን የእግዚአብሔር ሕዝብ ግን ምን አለ? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። የሚገርም ነው። የእግዚአብሔር ሕዝብ እግዚአብሔር ትቶኛል፣ ስለ እኔ አይገደውም፣ ረስቶኛል ሲል የእግዚአብሔር ልብ በጣም ይሰበራል። ለምንድን ነው? እግዚአብሔር ዓይኖቹ ሁልጊዜ ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ሕዝቡን በመከራ ውስጥ የሚያልፈውን ሕዝብ አይረሳም። ስለዚህ ምን ይላል? በውኑ ሴት ከማኅፀኗ የተወለደውን ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? ይልና አዎ ትረሳ ይሆናል፣ ልትረሳ ትችላለች። እኔ ግን አልረሳሽም። ክብር ለጌታ ይሁን። እግዚአብሔር በክርስቶስ ኢየሱስ አምጦ የወለደንን እኔና እናንተን ይረሳ ዘንድ አመፀኛ አምላክ አይደለም። የማይረሳን ከሆነ የማይተወን ከሆነ ደግሞ እንደ ቃሉ በፊቱ የምንጸልየውን ስለ ምድራችን ስለ ሕዝባችን የምንማልደውን ቸል ይል ዘንድ አመፀኛ አምላክ አይደለም። ለምንድን ነው? ቃሉ ሲናገር በስሜ የተጠሩት ሕዝቤ ራሳቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን ደግሞ እፈውሳለሁ ይላል። ስለዚህ ወገኔ እግዚአብሔር አይተወንም፣ እግዚአብሔር አይረሳንም። ለሕዝባችን ለምድራችን ያለው ተስፋ ከእርሱ ዘንድ ነው። ነገ በእግዚአብሔር እጅ ነው ያለው። ክብር ለጌታ ይሁን። ለምድራችን ለሕዝባችን ያለው ሀሳብ ደግሞ መልካምና ያማረ ነው። ስለዚህ በእጀ መዳፍ ቀርጬሻለሁ ይላል እግዚአብሔር። በእጁ መዳፍ ምን አድርጎናል? ቀርጾናል። ክብር ለእግዚአብሔር ይሁን። ይህን እያሰብን ስለ ምድራችን ስለ ሕዝባችን ስንጸልይ ስንማልድ ከምስጋና ጋር ክብር ለጌታ ይሁን። እግዚአብሔር ጩኸታችንን ልመናችንን እየሰማ እንዳለ እያሰብን እያመሰገንም እንጸልይ። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። የዘላለም አባት እግዚአብሔር ሆይ በሰቆቃ ያለን ሕዝብ ቸል የማትል አንተ ብቻ ነህ። የማንንም እንባ የማትንቅ አንተ ብቻ ነህ። የዘላለም አባት እግዚአብሔር ሆይ ማንም በማያየው ስፍራ የዘላለም አባት እግዚአብሔር ሆይ ማን ይደርስልኛል ለሚለው ለተጨነቀው፣ ግራ ለተጋባው የዘላለም አባት እግዚአብሔር በስደት ምድርም እንኳ የዘላለም አባት በባዕድ ምድር ሆኖ ለሚያለቅሰው የምታይ፣ የምትራራ፣ የምትደርስ፣ የምትጠግን፣ ነገሮችን የምትቀይር አንተ ብቻ ነህና ጌታ ስምህ ይባረክ። ስለ ምድራችን ስለ ሕዝባችን ስምህ ይባረክ። ስለ እያንዳንዳችን በዓለም ስለተበተንነው ኢትዮጵያውያን የዘላለም አባት እግዚአብሔር ሆይ ኤርትራውያን እናመሰግናለን። እያንዳንዳችንን የዘላለም አባት እግዚአብሔር የክብርህ መገለጫ አድርገህ እንድትጠቀምብን እኛነታችን ለአንተ ሰጠን። እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ይህን ጸለይን፣ አሜን።